እንደምናመሻችሁ። ደቂቃው ስለተቀነሰ 3 ደቂቃ ስለሆነ፣ ታሪኩ የተሰጠኝ ረዘም ያለ ስለሆነ ሀሳቤን ቀይሬ መጽሐፉን አላነብም። ግን ቅድም ታሜ መጽሐፉን ያስመረቀው በእናቱ ስለነበር በጣም ያልጠበቅኩት፣ በጣም የቀናሁበት አጋጣሚ ነው። የ82 ዓመት እናት ናቸው። ስትሮክ ደርሶባቸው አገግመው እንደሰማችሁት ሙሉ ፋካልቲያቸው የሚጠይቋቸውን ይመልሳሉ፣ understand ያደርጋሉ። መንኩሰው ሳይ ታምራት በጣም ልዩ እድለኛ መሆኑን ነው ያየሁት። እሱን እያየው ሙሉዬ ፋንታሁን የሚባል እንደ ታናሽ ወንድሜ ነው የምቆጥረው። የአለቤ ሾው ፕሮግራም ላይ እንደ አጥኚ ነገር ነበር የሚሰራው። እንዲሁም ሬዲዮ ፋና በጣም የታወቀ ጋዜጠኛ ነው። በእናቱ ሐዘን ትንሽ መንፈሱ የተነካ ልጅ እንደሆነ አውቃለሁ። በጣም ብዙ ሰው እናቱን ይወዳል፣ የእሱ የተለየ ነበር እና አንድ ጊዜ ወደ ቢሮ ሲገባ ሙሉዬ በእናትህ እስቲ ስለ እናቴ፣ በጣም ገጣሚ ነው፣ ግጥም ጻፍልኝ፣ የጠየከኝን እከፍላለሁ አልኩት ማለት ነው። ያው የኛ ትልቁ ክፍያ ከ3,000 ከ5,000 አይበልጥም። ስለዚህ አደራን በጣም ተዘጋጅተህ ታውቃለህ አልኩት። እሺ አለ። ረሳው እና አንድ ቀን ወደ ቢሮ ስንገባ እኔ ረስቼዋለሁ። አለምነህ አይ ያው ጽፌያለሁ ብሎ ግጥሙን ሰጠኝ። ወዲያውኑ ገብቼ ያው እንግዲህ የሚጠበቅ ነገር አለ። የኔ እናት እናቴ አንቺ ፎለፎል እንደዚህ ገብቶ የሚባል ነገር አለ እና ያንን ነው የምጠብቀው። ሳይ ዝም ብሎ ጣል ጣል የተደረገ ሰባት መስመር ግጥሙ። እኔ በጣም ተከፋው። ከቁም ነገር ያልቆጠረኝ ነው የመሰለኝ። እንደገና ቤት አመታቱን ማያረካም። ግን እነዚህን መስመሮች አስታውሳለሁ። የግጥሙ ግጥሙ ምንድን ነው የሚለው? ሁሉም ነገር ቀረ አንቺ ቀደምሽና፣ እገዛልሽ ነበር የ10 ሳንቲም ስኳር የስሙኒ ቡና፣ አሁን ምን ልሁና እንዴት ስልጽናና ብሎ የሚል ነው የሰጠኝ። ንቄ ነው የተውኩት። በኋላ እየቆየ እየጻፍኩኝ ደግሜ አነበዋለሁ፣ እየጻፍኩኝ ደግሜ አነበዋለሁ እና immediately የመጣችው እናቴ ናት። አሁን እኔ የወታደር ልጅ ነኝ። ያቺ 150 ብር ደሞዝ ትመጣለች ማለት ነው። በአባቴና በእናቴ መካከል ፍልሚያ አለ። ያቺ ስትመጣ ያው ታውቃላችሁ። እና ሁል ቀን እናቶቻችን ምንድን ነው የሚያደርጉት? ፍራንክ ሲኖር ነይ በዚች የ10 ሳንቲም ስኳር፣ የስሙኒ ቡና ምናምን፣ ሰነፍ ቆሎ ለቡና ቁርስ፣ ይሄ ነው የሚባለው። ስለዚህ አሁን ሙሉዬ በእናቱ ፍቅር በጣም የተነካ ልጅ ነው። ስለዚህ ልጅ ሆኖ እናቱን ሲያቸው እናቱ ሞተዋል እና ሁል ቀን የሚያየው እንግዲህ እናቶቻችን ወይ ሚስት ናቸው ወይ ጉሊት ይነግዳሉ ወይ ሰው ቤት ይሰራሉ something እና እሱ ጭንቅላት ውስጥ ያለውን አላውቅም። እና ሁል ቀን እናቱ የምትከሳው፣ እናቱ የምትጋጋጠው፣ ሌሊት ተነስታ እንቅልፍ አጥታ ቀኑን ሙሉ ወይ ማገዶ ስታመጣ ወይ በሳት ስትጠበስ እነዚህን ነገሮች ሁሌ ያያል። ማገዶም ከመጣ፣ ያ ሁሉ እንጀራ ከተጋገረ በኋላ፣ ያ ሁሉ ስራ ከተሰራ በኋላ፣ ተጣጥቦ ሲያርፉ ወይ እንጨቱ ከተሸጠ በኋላ የሚቀጥለው ምንድን ነው? እና በዚች የ10 ሳንቲም ቡና፣ የስሙኒ ስኳር፣ የምናምን ዳቦ ነው የሚለው። ስለዚህ በጭንቅላት ሁል ቀን እኔ እኮ አድጌ የ10 ሳንቲም ስኳርና የስሙኒ ቡና ብገዛላት እናቴ ሌሊት ተነስታ የትም አትሄድም፣ ትተኛለች። ጭራሮ አይገጣትም፣ ደን ጠባቂ አያባርራትም፣ ወይም የሰው ፊት አይገርፋትም በማለት ጭንቅላት ውስጥ የሚመላለሰውን ነገር ነው የጻፈውና ይሄ ስለ እናቱ የጻፈው ግጥም ትዝ ብሎኝ በሱ በጓደኛዬ በታምራት ስደሰት ፋንታውን ሙሉዬ ፋንታሁንን እንዳስታውስ አደረገኝ። ይሄን ለመግለጽ ያክል ነው። አመሰግናለሁ።